Мы также видим, что коллективный Запад стремится распространить на Азиатско-Тихоокеанский регион свою блоковую систему по аналогии с НАТО в Европе. С этой целью
የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እናንተ የማትረቡ፣ ከታሪክ የማትማሩ ናችሁ ሲሉ በአሜሪካና በሌሎቹ አጋሮቿ ላይ ዘለፋቸውን አሰምተዋል። ንዴት፣ እልህና የበቀል ጥም የሚታይባቸው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ለአፍሪካና ለሌሎች አጋር ወዳጅና አባር ሀገራት የጦር መሳሪያ በገፍ ለማቅረብና ወታደራዊ ስልጠና ለመስጠትም በይፋ ግብዣ አቅርበዋል። እርሳቸው ፑቲን ዩክሬንን ከቤላሩስ ምድር ሆነው በበርካታ ከባድ የሚሳይል አይነቶች ሊተገትጓት በጥፍራቸው መቆማቸውም ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። አሁን የዓለማችን ቁጡና ኃያሉ ሰው ተብለው የሚነገርላቸው የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮና የስለላው ዓለም ቆፍጣና ሰው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በአንድ ነገር መደማደማቸውና መማማላቸው ታውቋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ህልቆ መሳፍርት የሌላቸውን የጸረ አውሮፕላን ሚሳይል መከላከያዎቻቸውን ቢሉ ሌሎች እስከ ዛሬም ተጠቅመዋቸው ቀርቶ ስለመኖራቸው እንኳን ፍንጭ ሰጥተውም አሳይተውም የማያውቋቸውን ግዙፍና ጨርሶ አጥፊ የጦር መሳሪያዎቻቸውን በቤላሩስ ማስፈራቸው ተሰምቷል። ያ ደግሞ በዩክሬን ላይ ግዙፍና የመጨረሻ የተባለለትን ጥቃት ለመፈጸም መሆኑም ነው የተነገረው። ሩሲያ ያንን ሁሉ የጦር ኃይሏን ቢሉ የጦር መሳሪያዎቿን ያከማቸችው ቤላሩስ ከዩክሬን ከምትዋሰንበት ድንበሯ በ25 ኪሎ ሜትር ርቀት ላይ በምትገኘው ዚያብሮቭካ አየር ክልል ነው። ለወትሮውም በዩክሬን ጦርነት ከሩሲያ ጋር ቆማለች የመባሉን ዜና ቤላሩስ ዛሬ በይፋ አውጥተዋለች። የአሜሪካው የህዋ ምርምር መንኮራኩሮች በማክሳር ጥበብ ተጠቅመው ባሰራጩት መረጃ የቤላሩሷ ዚያብሮቭካ የአየር ክልል ከ10 እስከ 14 የኤስ 400 የሚሳይል መከላከያዎችን፣ ሁለት የፓንትሲር አየር መከላከያዎች እንዲሁም የካስታ 2 E2 እና 48 Y6 ፓትሪዮት ራዳሮች ሰፍረውባታል ነው ያለው ዘገባው። በተጨማሪም ያ ስፍራ እስከ 60 የረዥም ርቀት ተምዘግዛጊ ሚሳይሎችን ከተጨማሪ የአየር መቃወሚያዎች ጋር ማስፈር የሚችል ቦታ መሆኑ ተገልጧል። የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ሁነኛ አጋርና አለኝታ መሆናቸው ይነገራል። የሁለቱ ሀገራት መሪዎች ሉካሼንኮ በፑቲን ትከሻ ተደግፈው በጆሯቸው ጠጋ ብለው የሚነግሯቸው ነገር ፑቲንን ልክ ጣፋጭ እንዳጎረሱት ሕፃን ፈገግ አስብሎ አፍነክንኳቸዋል። ከሩሲያም ከዩክሬንም ድንበር የምትጋራዋ ቤላሩስ ለሩሲያ ጦር ያሻውን ያደርግና እንዳሻው እንዲሆን ሙሉ ክፍሏን መፍቀዷ ይታወቃል። የሩሲያ ኃይሎች ያንን የቤላሩስን ምድር ተጠቅመው በፈለጉ ጊዜ የዩክሬኗን ዋና ከተማ ኪየቭን በእጃቸው ለማስገባት ይቀላቸዋል። ይሁንና ግን የሩሲያ መሪዎች የኪየቭን ከተማ ወዲያውኑ ለመያዝ የነበረውን ትልማቸውን ሰርዘው ወደ ምስራቃዊ የዩክሬን ግዛት ከተሞች ትኩረታቸውን ማድረጋቸው አይዘነጋም። አሁን ግን የሩሲያ ጦር በቤላሩስ ምድር ሾልኮና ሳብሮ የኪየቭን ከተማ በቀጥታ ሊይዛት ተዘጋጅቷል ሲል ፔንታጎን ዛሬ መግለጫ አውጥቷል። የሩሲያ የመገናኛ ብዙሃን ዛሬ ባሰራጩት ዘገባቸው የሩሲያው ኤስዩ 25፣ የሩሲያው ኤስዩ ፍሮግፉት የጦር አውሮፕላን በሮስቶቭ ግዛት ከሚገኘው የታጋንሮግ አየር ማዘዣ ተጠግቶ በዩክሬን ላይ የሚሳይል ጥቃት ለመፈጸም አቆብቁቦ ማድፈጡን ገልጠዋል። ይኸው ጉደኛ ነው የተባለለት የሩሲያው ኤስዩ 25 የጦር አውሮፕላን ታዲያ እጅግ የተራቀቀ የሩሲያ የጦር መሳሪያ ጠበብቶች ጥበብ የፈሰሰበትን የኤስ 350 ቪቲያዝ የአጭር ርቀት ከምድር ወደ አየር የሚምዘገዘግ የሚሳይል መከላከያን ቆንጥጦ ካደፈጠበት ምድር የሚያስወነጭፍና የልብ አድርስ መሆኑ ተነግሮለታል። የኤስ 350 የሩሲያው አዲሱ ቪቲያዝ የሚሳይል መከላከያ የተሰራው በአልማዝ አንቴይ ኩባንያ ነው። ይኸው የኤስ 350 የሚሳይል መከላከያ ታዲያ እንደ አውሮፓውያኑ አቆጣጠር በ1980ዎቹ የተሰራውን የኤስ 300 የሚሳይል መከላከያ በረቀቀ ጥበብና ብቃት ለመተካት የተሰራ መሆኑም ተገልጧል። ሌላውና ሩሲያ ያሰናዳቸው የጦር መሳሪያ የባዝ 6909 8 ኤክስ 8 የሚሰኘው የሚሳይል መከላከያ ሲሆን መሳሪያው ባለ ሁለት መንታ አገልግሎት የሚሰጥ መሆኑን በልዩነት አስፈርጆታል። ሩሲያ በ40 ኪሎ ሜትር ክልል ውስጥ የሚፈጸምን የትኛውንም ጥቃት ለመመከት የሚያስችላትን ሙሉ ዝግጅትና ጥበብ ማዘጋጀቷን ስታስታውቅ የሰው አልባ የጦር አውሮፕላኖቿንም በበርካታ መጠን ወዲያም የክሩይዝ ሚሳይሎቿንና የታክቲካል ባሊስቲክ ሚሳይሎቿን በከፍተኛ ጥንቃቄ ማስፈሯ ተነግሯል። የሩሲያ መንግስት የዚህን ያህል የጦር ዝግጅት ሲያደርግ በወዲያኛው ወገን የተሰለፉትና በአሜሪካ እየተመሩም እየተገፉም ያሉት የምዕራባውያኑ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሎች የማይቀር ለሚመስለው ከባድ ጦርነት በሰፊው እየተዘጋጁ መሆናቸው ይነገራል። የአሜሪካና የሩሲያ መሪዎች እባብ ለእባብ ይተያይ ካብ ለካብን ሆነዋል። እንደ አውሮፓውያኑ አቆጣጠር በ2008 የዚያን ጊዜው በሩሲያ የአሜሪካ አምባሳደር አሁን ደግሞ በባይደን አስተዳደር የደህንነት መስሪያ ቤቱ አሊያም የሲአይኤ ዋና ዳይሬክተሩ ዊሊያም በርነስ የዩክሬንን ወደ ኔቶ አባልነት የመቀላቀል ትልም ለፑቲን ብቻም ሳይሆን ለመላ ሩሲያውያን የመጨረሻው ቀይ መስመር ማለት እንደሆነ እየጠቀሱ ማስጠንቀቃቸው አይዘነጋም። በዚያን ጊዜ ታዲያ እኚሁ ሰው፣ የዛሬው የአሜሪካ ማዕከላዊ የስለላ ተቋም ሲአይኤ ዋና ዳይሬክተር ዊሊያም በርነስ፣ በጊዜው ለነበሩት የአሜሪካ የውጭ ጉዳይ ሚኒስትር ኮንዶሊዛ ራይስ ሲያስጠነቅቁና ሚስጥር ሲያስታጥቋቸው እንዲህ ነበር ያሏቸው። ዩክሬን የኔቶ አባል ሆና አትታየኝም። ለምን ካሉ ደግሞ የዩክሬን በኔቶ አባልነት መታቀፍ ከየትኛውም ነገር በላይ ለሩሲያውያኑ በጉሮሮ ሊውጡት የማይቻል የእሳት አሎሎ ነው። እናም አሜሪካ ዩክሬንን በኔቶ የአባልነት ዝርዝር ለመመዝገብ ዩክሬንም ለመመዝገብ የያዙትን አቋም እርግፍ አድርገው ቢተውት ይበጃል። ከዚያም ውጭ ያሏቸው በርነስ ራይዝን በጊዜው ከዚያም ውጭ ኔቶ ወደ ምስራቅ አውሮፓ የሚያደርገውን መስፋፋት ትቶ አርፎ ቢቀመጥ የተሻለ ነው እንዳሏቸው ይታወሳል። በርነስ ሲያጠቃልሉም ኔቶ በአሜሪካ እየታዘዘ ወደ ምስራቅ አውሮፓ የሚያደርገውን የመስፋፋት ትልም የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በእጥፍ ድርብ ወኔ ተዋግተው እንደሚያመክኑት ቅድሚያ እወቁት ነው ያሏቸው። በሩሲያ ጉዳይ ማስጠንቀቂያ በመስጠቱ በርነስ የመጀመሪያው አሜሪካዊ አይደሉም። ያኔ እንደ አውሮፓውያኑ አቆጣጠር በ1990 ሶቪየት ህብረት እንደ ወረቀት ላይ ምስል ወደ ተለያዩ ሀገርነት ስትበታተን አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም North Atlantic Treaty Organization አውጥተው ባይናገሩትም በድንጋጤ ጣቸው ዱብ ብሎ እንደነበር ይታወቃል። እንዲያውም መንትያ መንገድ ላይ መቆማቸውን በስፋት ሲወራ እንደነበረ ይታወሳል። ኔቶ በረቀቀ ስልቱ ያኔ በቀድሞው የሶቪየት ህብረት ዘመን ግዛቶች የነበሩትንና ኋላ ላይ ተከፋፍለው ራሳቸውን ሀገር አድርገው የቆሙትን ሁሉንም በአባልነት ከመጠቅለሉም በላይ ራሷን ሩሲያንም በአባልነት ሊመዘግባት ሲያማልላትም ሲያታልላትም እንደነበረ ይነገራል። ቀድሞ በሩሲያ የአሜሪካ አምባሳደር የነበሩት ጃክ ማትሎክ በአውሮፓውያኑ 1997 መጀመሪያ ላይ በአሜሪካ ሴኔት ፊት ቀርበው በሰጡት ማብራሪያ የአሜሪካ መንግስት አዳዲስ የኔቶ አባላቶችን ለመቀበል እየመከረ መሆኑን ሰማሁ፣ ግን አሉ ሰውየው፣ በዚያን ጊዜ አሜሪካ ያንን ውሳኔ በሴኔቱ የምታጸድቀው ከሆነ በታሪኩ ከቀዝቃዛው ጦርነት ወዲህ ሰርቶት የማያውቀውን ስህተት ይሰራል ሲሉ መንግስታቸውን ማስጠንቀቃቸው በታሪክ ሰፍሮ ይገኛል። አሜሪካ የኔቶን ወደ ምስራቅ አውሮፓ መስፋፋት ጉዳይ ለሞስኮ ስጋትም አንገብጋቢም እንደሆነ ታውቃለች። ሩሲያ በምዕራባውያኑ መንግስታት በተለይም በአሜሪካ ሹማምንት ግብር እልህ ውስጥ መግባቷና ለከፋ የበቀል ምላሽ መሰናዳቷ ይገለጣል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ምላጭ የሚስብ አልሞ ተኳሽ ይመስል የአመልካች ጣታቸውን ፊት ለፊታቸው ቀስረው እንዲህ አሉ። ከዛሬ ቀን ከዚች ሰዓት አንስቶ ሀገሬ ሩሲያ አሉ ድጥ ያንሸራተተው ሰው የሚያሳየውን የሳቅ ፈገግታ እያሳዩ ፑቲን፣ ሩሲያ የጦር መሳሪያ ለሚፈልጉ የላቲን አሜሪካ፣ የእስያና የአፍሪካ ሀገራት ስልጠናን አካቶ በፈለጉት ልክ ለመስጠት ተዘጋጅተናል ሲሉ አስታውቀዋል። ፑቲን እንደ ፕሬዚደንቱ ታዲያ ሩሲያ የውጭ ተዋጊ ኃይሎችንም ለማሰልጠን ምድራቸውንም ይሁን የጦር መሳሪያቸውን አካተው ማዘጋጀታቸውን የተናገሩት ፑቲን አሉ በረዥሙ ማብራሪያቸው፣ ሩሲያ እንደ ላቲን አሜሪካ፣ እስያና አፍሪካ ላሉ ሀገራት ያለአንዳች ገደብ የጦር መሳሪያችንን ቢሉ አሰልጣኞቻችንን እንሰጣቸዋለን ያሉት ፑቲን ሳቅና ሳግ በሚተናነቀው በሚመስለው ንግግራቸውና አንዱ አልቅሶ ሌላው አይስቅምን ባሳዩበት ዛቻቸው በእነዚያ ሶስት ክፍለ ዓለማት በላቲን አሜሪካ፣ በኤስያና በአፍሪካ ላሉት ታማኝ ወዳጆቻቸውና አጋሮቻቸው ጨርሶ ገዳይና አጥፊ ከአጭር ርቀት እስከ ረዥም ርቀት ተምዘግዛጊዎቹንና የሰው አልባ የጦር አውሮፕላኖቻቸውን ሳይቀር ለመስጠት መወሰናቸውን በወኔ እየተንጠራሩ አስታውቀዋል። ቭላዲሚር ቭላዲሚሮቪች ፑቲን ለምዕራባውያኑ የሩጫ ምጥ የሆነባቸውን የመርዶ ዜና እንደ ሰበር ሲያረዷቸው ሀገራቸው ሩሲያ በእነዚያ የአፍሪካ፣ የእስያና የላቲን አሜሪካ ቀጠና ሀገራት እጅግ በጣም በርካታ ወዳጅ አጋርና መሰሎች እንዳላት ገልጠዋል። ፑቲን በማጠቃለያቸው የእነዚህ ሀገራት መንግስታት የጦር ኃይላቸውን በሩሲያ ምድር ማሰልጠናቸው በታሪካቸው አስደናቂ ዕድልና አጋጣሚ ነው። ደግሞም አሉ ፑቲን፣ ከሩሲያ ጋር የጋራ የጦር ልምምድ ለማድረግ ከፈለጋችሁ ይኸው እጃችንን ዘርግተን እንቀበላችኋለን፣ ከእንግዲህ እወቁበት ነው ያሉት። ፑቲን ያንን ቢሉም ታዲያ ከላቲን አሜሪካና ከእስያ ቀጠና እንጃ እንጂ ከወዲህ ማዶ የአፍሪካ ቀጠና ግን ደፍሮ መዝግቡኝ ልምጣ ወይም ልውሰድ የሚል ይኖራል ተብሎ አይጠበቅም። ለምን ቢሉ ደግሞ ሰሞኑን ከቀደሙት 2 ሳምንታት በፊት አንስቶ የአሜሪካና የፈረንሳይ ባለስልጣናት በአፍሪካ የተለያዩ ሀገራት ይህንን ያንን እናደርግላችኋለን፣ ሌላው ቀርቶ ሳይሰሩ ለሚኖሩት ቀለብ ሳይቀር ሰፍረን ቆርሰንና ቀደን እናለብስሃለን አይነት መስመሩን የሳተ የማማለያ ቃላትን ሩሲያን በማጥላላት መናገራቸው አይዘነጋም። ለዚያም ነው ከአፍሪካ አህጉር ሀገራት ፑቲን ላቀረቡት ግብዣ ማዕድ ለመጋራት የሚሄድ የለም የሚሉት ተንታኞቹ። የሩሲያው ፕሬዚደንት በአሜሪካና አጋሮቿ ላይ ከአፍ ወለምታ የዘለለ በቃላትና በስድብ ልምጭ ሸንቁጠዋቸዋል እንዲህ ሲሉ።
እናንት ከታሪክ የማትማሩና የማትረቡ ብቻ ፑቲን እንዲገባቸው ሲሉ ቃል በቃል "It is just stupid" ነው ያሏቸው። ፑቲን ያንን ሲናገሩ ታዲያ የቁጣ አይናቸው ደም የሚረጭ ነው የሚመስለው። ፕሬዚደንቱ አሉ አክለው አሜሪካና አጋር አባሮቿ ከተዋረዱበት ታሪካቸው መማር መገንዘብ ቀርቶ ማስታወስ አይፈልጉም፣ አይችሉም። የሩሲያን ባህልና ታሪክ ወግ ሁሉ እንዲሁም ራሷን ሩሲያን ሊያጠፏት ያነሱት ላጲሳቸው መልሶ ራሳቸውን እንዲያጠፋ በራሳቸው ላይ አዙረውታል ነው ያሉት። ትናንት አመሻሽ ላይ በክራይሚያ ታቭሪዳ የኪነ ጥበብ ፌስቲቫል ላይ ተገኝተው ንግግር ያደረጉት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ምዕራባውያኑን ጠላቶቻችንን ካለፈው ታሪካቸው እንዳልተማሩ አይተናል፣ ግን ደግሞ አሁን ከምንሰራው ታሪክ ራሳቸውም የልጅ ልጆቻቸውም እንዲማሩ እናደርጋቸዋለን ያሉት ፑቲን የተገኙበት ይኸው የ2022 አውሮፓውያኑ የኪነ ጥበብ ፌስቲቫል አሁን ሩሲያ ከያዘቻቸውና ነፃ ካወጣቻቸው ከዶኔስክና ሉሃንስክ ሪፐብሊክ ግዛቶች ሁሉ ተጋብዘው ተገኝተውባቸዋል። ታዲያ በዚያ ፌስቲቫል አጋጣሚ ለንግግር አትሮኖስ ላይ የወጡት ፑቲን ለሕዝባቸው እንዲህ ሲሉ ሰብከውታል። ለጋራ ግባችን በጀመርነው ትግል በአንድነት መቆም አለባችሁ። ይህንን ደግሞ መማር ያለባችሁ ከእኛ ንግግር ብቻም ሳይሆን ለብዙ ሺህ ዘመናት ከካበተው የሩሲያ ታሪክ ነው ሲሉ ተደምጠዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በእስያ ቀጠና ካሉት ጥብቅ ወዳጆቻቸውና በአሜሪካ ክፉኛ ከሆድ መባስ ባለፈ ጥቃት ካቆሰላቸው ቻይናና ሰሜን ኮሪያ መሪዎች ጋር ገና አፍ ለአፍ አካል በአካል በሰውኛ ቋንቋ ሳይነጋገሩ ይግባባሉ ነው የሚባለው። ትናንት ከጃፓን የ35 ዓመታት ቅኝ ግዛት ነጻ የወጣችበትን 77ኛ ዓመት ካከበረችው ሀገር የሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ሀሳብ የተለዋወጡት ቭላዲሚር ፑቲን ለኪም አይዞት፣ ትብብርና አንድነታችን ከምን ጊዜውም በላይ ተጠናክሮ ይቀጥላል ነው ያሏቸው። ፑቲን ለአጭሩ ሰው ባጭር ቃል። የሰሜን ኮሪያው መሪ ኪም ጆንግ ኡን ባለፈው ሳምንት ለሩሲያ 100,000 ከሰማይ እየዘለለ ከምድርም እያደፈጠ የሚናደፍ ነበልባል ጦራቸውን ለመስጠት ያለማቅማማታቸውና ቃል መግባታቸው አይዘነጋም። ዛሬ ረፋድ ላይ ከመከላከያ ሚኒስትራቸው ሰርጌይ ሾይጉ ጋር ቆመው የታዩት የሩሲያው ፕሬዚደንት ቭላዲሚር ፑቲን በሀገራቸው ጦር መሳሪያና ጦር ኃይል ኩራታቸውን ሲገልጡ፣ ምዕራባውያኑ ደግሞ ሩሲያ ምን የሚታመኑበት የጦር መሳሪያ አላትና የጦር መሳሪያዎቿ በሙሉ የላሸቁና በጣም ኋላ ቀር ናቸው፣ የሚገዛቸው ቀርቶ በነፃ የሚወስዳቸው የለም ሲሉ ተሳልቀውባቸዋል። ምዕራባውያኑ ለዚያ ስላቃቸው ህንድ ከሩሲያ ላይ የገዛቻቸውን ረብ የለሽ መሳሪያዎች መሆናቸውን እያሳዩ ገልጠዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን ለሩሲያው ፕሬዚደንት ቭላዲሚር ፑቲን በላኩላቸው ደብዳቤ እንደገለጡት የሩሲያና የሰሜን ኮሪያ ወዳጅነትና አጋርነት ያኔ በሁለተኛው የዓለም ጦርነት ወቅት የኮሪያን ልሳነ ምድር በቅኝ ግዛትነት ይዛ የነበረችውን የጃፓን ኃይል ሰባብሮ በማስለቀቅ የተመሰከረ ሀቅ ነው። ለወደፊቱም ቢሆን በጠላቶቻችን ላይ ተመሳሳይና አንድ የሆነውን ክንዳችንን እናቀምሳቸዋለን ያሉት የሰሜን ኮሪያው መሪ ጠላቶቻችን ሲሉ የሚጠቅሷት ከአንደኛ እስከ ትሪሊዮን የቁጥር ደረጃ ቢሰጠው አሜሪካን ነው። ሩሲያ በእስያ ቀጠና ካለችዋና ሌላዋ የዓለም ሀያሏ ሀገር ቻይና ጋር የመንትያ ያህል ነው ቀረቤታዋ ይሏታል። በእርግጥም የሩሲያና የቻይና መሪዎች እንዳበልጅ በየልደቶቻቸው ቀን ሳይቀር መጠራራታቸውና ከዚያ የላቀና የጠለቀም ገደብ የሌለው ግንኙነትና አንድነትን እንደመሰረቱ ይታወቃል። ቻይና በዩክሬን ጉዳይ ስትተክን በጉያዋ ያለችዋና የአካሌ ክፋይ የምትላት የታይዋን ደሴት የጎንዮሽ ፍቅር ከአሜሪካ ጋር ጀምራ ጎጆ ለመውጣት ሽር ጉድ ማለቷ በእልህ ሊጥላት ካደረሰው የራስ ምታት ሆኖባታል። ሩሲያም ብትሆን ታዲያ በዚያ የታይዋን ደሴት ግብር መንደዱ አልቀረም። በሩሲያም ይሁን በቻይና ቤት ጣልቃ የገባችዋና የፍቺውን ሴራ የጠነሰሰችው አሜሪካ መሆኑን ሲያስቡት ደግሞ መኖር ቀርቶ መፈጠር ስለምን ያስብላቸው ይዟል ሩሲያና ቻይና። ለዚያም ነው ዛሬ ላይ በተለይም የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ለተቀሩት ወዳጅና አጋር ሀገራት የጦር መሳሪያና ጥይት እንዲሁም ስልጠና ለመስጠት ቆርጠው መወሰናቸውን የተናገሩት። ጉዳዩ ደግሞ የማን ቤት ጠፍቶ የማን ሊበጅ ነውና ሩሲያ ከዩክሬን ጋር ወደ ጦርነት ስትገባ በእጅ አዙር ምዕራባውያኑን እንደሚወጓት አሊያም አድበው ይቀመጡ ከሆነ ለመፈተሽ ነበር። አሁን ግን አረጋግጠዋለች። ጉዳዩ ያ እነርሱ proxy war የሚሉት የእጅ አዙር አሊያም የውክልና ጦርነት መሆኑን አረጋግጠዋለች። ወዲህ ደግሞ ሰሞኑን አሜሪካ በቻይናና በታይዋን ጉዳይ ገብታ የቻይናንና የታይዋንን 80 ለማስቀደድ በሰራችው አምባገነናዊ ግብር ሁለቱም ሩሲያና ቻይና ልብ ለልብ ተናበው ያሰሉትን አስልተው ሰይፋቸውን ስለው ተቀምጠዋል። ሩሲያ ዛሬ ባወጣቸው መግለጫዋ አዲስ የ stealth ሚሳይል ተኳሽ የባህር ሰርጓጅ የጦር መርከብ ይኸውላችሁ ስትል አውጥታለች። ለሩሲያ የኒውክሌር ጦር መሳሪያ የመጨረሻ ከዓለም ምጥና ጣሯ የሚገላግላት ስለመሆኑ ይነገራል። አዲሷ የሩሲያ የኒውክሌር ሚሳይል ተኳሿ የባህር ሰርጓጅ የጦር መርከብ የቦሬኝ class ትሰኛለች። አዲሷ የሩሲያዋ የኒውክሌር ሚሳይል ያጠመደችዋ የባህር ሰርጓጅ የጦር መርከብ ሰርጋት የሚል ስያሜ የተሰጣት ሲሆን ሰው አልባ ናት። ታዲያ ሰርጋት በዚያ ጥልቁና ግዙፉ የባህር ክፍል ለሽ ብላ አድፍጣ ትዕዛዝ ሲደርሳት በከርሷ ያመቀችውን ቢሉ በገጿ የለበሰችውን እሳት ሲያሻት በባህር ውስጥ፣ ሲላት ደግሞ ከባህር ውጭ ያንን ግዙፍ የውሃ አካል እያናፈረች ያገኘችውን ሁሉ ወደ ምንም ብናኝነት ትለውጠዋለች። ነገር ተጠንስሶ ጦርነትን፣ ጦርነት ደግሞ እሳት አርግዞ እሳት ወልዶ ጥፋት የሚያመጣ ከሆነ የሰው ልጅ ምኑ ተሰወረው? ዛሬም ግን ለጥፋቱ ቀን እያደባም እየገሰገሰም ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ናቫል ኒውስን፣ ዴይሊ ሜይልን፣ ፌግዝ ኤምፓየርን፣ አንቲወር ድረገጽን፣ ዴይሊ ፖስትንና ኒውስዊክን ተጠቅመናል።